አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በአሁኑ ሰዓት የመጣሁት ብዙ ኢትዮጵያውያን ጥያቄ እያቀረባችሁልኝ ነው የሚገኘው። በጅዳና በሪያድ ቆንስላ ወደ ሀገር ቤት ለመሄድ አየር አዘጋጅተናል በሚል ያቀረቡት መረጃ ላይ ብዙዎቻችሁ፣ አንዳንዶቻችሁ እኔ የጻፍኩት ይመስል እኔንም የተመለከተ መልስ ትሰጣላችሁ። ይህ የጅዳ ቆንስላና የሪያድ ኤምባሲ የሰጡት መረጃ ነው። መረጃውን እንደወረደ ቀጥታ ነው ለእናንተ ከዚህ ቀደም የለጠፍኩት ማለት ነው። ስለዚህ ብዙ ኢትዮጵያውያን በከፍተኛ ሁኔታ ቅሬታቸውን እያሰማችሁ ነው የሚገኝ። ይህን ጥያቄ ደግሞ ለሚመለከተው አካል እንደ የህዝብ ሚዲያ ለማቅረብ እኔም እሞክራለሁ። ነገር ግን ይሳካል ወይ የሚለው በጣም አስቸጋሪ ሁኔታ ነው። ለማንኛውም በሳውዲ አረቢያ ታውጆ የነበረው እስከ ሮመዳን 20 ድረስ የነበረው እስከ ሮመዳን 30 ድረስ የመንቀሳቀስ ከጧቱ በኢትዮጵያ ሰዓት አቆጣጠር ከረፋዱ 3 ሰዓት እስከ ቀኑ 11 ሰዓት ድረስ ወይም 9 ሰዓት እስከ 5 ሰዓት ማለት ነው በሳውዲ አቆጣጠር ያሉት እንቅስቃሴዎች እንዳሉ የሚቀጥሉ ሲሆን ሮመዳን 30 ከኢድ በኋላ እስከ 4 ቀን አምስቷን ቀን ግን የ24 ሰዓት ማንም ሰው መንቀሳቀስ እንደማይችል ነው። ይህም የሳውዲ አረቢያ መንግስት ኢዱን ምክንያት በማድረግ ዜጎች በተለያየ ሁኔታ ተነፋፍቀው ወይም በዚህ ምክንያት የበለጠ ሊገናኙ የሚችልበትን መንገድ ለማጠር ይመስላል። የሳውዲ አረቢያ መንግስት ይህንን አስጠንቅቋል። ስለዚህ ተራዝሟል ማለት ነው። ብዙዎቻችሁ እስከ ሮመዳን 20 ተብሎ የተሰጠ መረጃ ነበር፣ እንዲሁም እስከ ሮመዳን 24 የሚል። ለማንኛውም ግን እስከ ሮመዳን 30 ድረስ በዚሁ የሚቀጥል መሆኑ ነው የተነገረው። በሳውዲ አረቢያ የኮሮና ቫይረስ አሁንም እየጨመረ ቢሆንም ነገር ግን እያገገሙ የሚወጡ ዜጎችም በከፍተኛ ሁኔታ እየጨመረ ነው የሚገኘው። ባህሪው እንግዲህ የኮሮና ቫይረስ በከፍተኛ ፍጥነት ይጨምራል። ከዛም ደግሞ የመረጋጋት ባህሪ እያሳየ ነው በተለያዩ ሀገራት። በሳውዲ አረቢያም በቀን ከ2500 በላይ ዜጎች በትናንትናው ዕለት ያገገሙበትን ሁኔታ አይተናል ማለት ነው። ሌላው አሁን እንደ መረጃ የማቀርብላችሁ ሁለተኛው እስከ ረመዳን 30 ድረስ የነበረው ያው መራዘሙን ገልጬላችኋለሁ። ከረመዳን 30 ጀምሮ እንደነገርኳችሁ ሸዋል 4 ድረስ ለ24 ሰዓት ምንም አይነት እንቅስቃሴ ማድረግ እንደማይቻል ይህንን ልታውቁት ይገባል። ሌላው የሪያድ ኤምባሲም ሆነ የጅዳ ቆንስላ ያወጡት በተለይ የጅዳም እንዳያችሁት ከቅዳሜና ማክሰኞ በረራ እንደተዘጋጀ ይናገራል። 1300 የሳውዲ ሪያል የአየር ትኬት መክፈል የሚችል ከዚህ ቀደም ሁርጀል አውዳ የመሄጃና የመምጫ ማለት ነው ያዘጋጀ ይላል። አሁን እዚህ ጋር የፈለገውን ያክል ይሁን ሊሄድ የሚል ሰው ሊሄድ ይችላል። ነገር ግን ያሉት ሁኔታዎች በእነዚህ 2 ወራት አካባቢ የሚታየው የስራ ማጣት፣ ከቤት የመቀመጥ የመቸገር፣ በዚህም አጋጣሚ ደግሞ ስራ እዚህ ከሌለ ሀገሬ ልሄድ ለሚሉ ዜጎች አሁንም አገር ቤት ሌላ ብር ተበድረው ካልመጣ በቀር ሊሄዱ እንደማይችሉ ነው ብዙዎቹ በውስጥ መስመር እየገለጹ ያለ። ብዙዎቹ የሚናገሩት በፍጹም በተለይም በሳውዲ አረቢያ ያሉ አምባሳደሮች ይህንን ጉዳይ የዜጋውን ሁኔታ ጠንቅቀው ያውቃሉ። ስለዚህ ማህበረሰቡ ስራ ሲያጣ የከፊል ተጅዲድ አለበት፣ የተለያየ ዙሩፍ አለበት፣ ልጅ ላኩ ተብሎ ልጅ ሲልኩ ነው የከረሙት፣ የተለያየ ነገር። በዚህ ላይ ደግሞ መንግስት አስተያየት ሊያደርግ ይገባል። እኛ እንደ ስደተኛ እንጂ አሁን ደልቶት እንደ ጉብኝት የምንሄድ ዜጎች ባለመሆናችን መንግስት በልዩ ሁኔታ ቢያንስ እንኳ ነፃ የተለያዩ ባለሀብቶች ከክራይ ነፃ ነው እየሰጡ ያለ። ስለዚህ አሁን ባለው ነባራዊ ሁኔታ የኢትዮጵያ መንግስት እኛን እንደ ስደተኛ እርግጥ ከ10,000 የሚበልጡ ዜጎች ይዣለሁ እያለ ነው። ይህንንም ይላሉ። ይህንንም ቢሆን ብዙዎቹ እንደሚሉት 10,000 ሁሉ በአንድ ቀን የገባ አይደለም። አንዱ ሲገባ አንዱ እየወጣ ነው ከተባልን እንኳ 10 ቀን ተቆጠረ። ጠቅላይ ሚኒስተሩ ከተናገሩ ከሳውዲ አረቢያ የሚሄዱት ዜጎች ሄዱ የተባሉት እንኳ ብዙ ቀን ሆኗቸዋል። ስለዚህ 14 ቀን ነው። በዚህም ምክንያት መንግስት በአረቡ ዓለም ያሉ ህጋዊ ቢሆኑም የሚሄዱት ለመዝናናት ወይም ወደ ሌላ ሀገር እስካልሆነ ድረስ ልጆቻቸው እዛ ከዚህ ደግሞ ስራ ባለመኖር ምክንያት ሀገሬ ሂጄ ከልጆች ጋር ልሁን፣ ልጆቹን ለመጠበቅ እናት አባቶቹን፣ ሳውዲ አረቢያም ያለው ሁኔታ በጣም ስራ የለም። ስለዚህ ምህር ነው ያለ። የሳውዲ አረቢያም አሰሪታዎች ከ6 ወር እስከ አንድ ዓመት ፍቃድ እየሰጡ ነው። ስራው ላይከፈት ይችላል ሂዱ በሚል ማለት ነው። ስለዚህ በሳውዲ አረቢያ የሚገኙ አምባሳደሮችም ይህንን ጉዳይ ትልቅ ነውና ዜጋው ሞልቶት ተርፎት ይህን ያህል ትኬት ከፍሎ እስከ 40 ሺህ ብር የሚያወጣ ገንዘብ እንደገና ከፍሎ ለሆቴል ለልጆቹ ምን ነው ይዞት የሚሄደው? ስለዚህ በጣም ከአቅማችን በላይ ነው። ባዶ እጃችንን ነው። ትኬት እንደምንም ብለን እንክፈል እሺ። ነገር ግን እዛ ሂደን ቢያንስ እንኳ ባለሀብቶች የተለያዩ ህንፃዎችን እየሰጡ ነው የሚገኘው። ስለዚህ መንግስትም ድጎማ ሊያግዘን ይገባል። ይህ የኢትዮጵያ ባለሀብቶች ለመንግስት በከፍተኛ ሁኔታ ለወገኖቻችን ብለው ያበረከቱት እኛን የተመለከተ ነው። ስለዚህ ገና ሀገር ቤት የታመመ ይቀመጥበታል ተብሎ ሳይሆን አሁን ያለው ሁኔታ ያንን ያለው ሁኔታ በአሁኑ ሰዓት የኢትዮጵያ መንግስት አይ ሙሉ ነው የሚልበት አይደለም። ሌሎችን እንደነ ሚሊኒየም አዳራሽን ስናይ፣ የተለያዩ ሆቴሎችን ስናይ ባለሀብቱ ነፃ የሰጠበት ሁኔታ ነው እና ያለው በተለይም ስደተኛው በዚህ መንገዱ ነው። በሌላ በኩል በጅቡቲ፣ በሶማሊያና በኬንያ የገቡትም ወደ አዲስ አበባ የሄዱበት አጋጣሚ የለም። ብዙዎቹ ወደ ድሬዳዋ፣ ወደ ተለያዩ ካምፕ ነው ያሉት። ስለዚህ እነሱም ደግሞ አሁን ያሉበት በተለያዩ ዩኒቨርሲቲዎች ውስጥ ነው ያሉት እና እኛ ይሄ ነገር አይገባንም፣ ሊሆን አይገባም በፍጹም የሚል ሁኔታ ነው ያለው። መንግስት ይሄ ብቻ ሳይሆን ትኬት ካጣንም ነገሩ ከከፋ ይዞ ሊሄድ ይገባል። የተለያዩ ሀገራት ዜጎቻቸውን እያስገቡ ነው። ህንዶች እንዲሁ የተለያዩ ሀገራት። ስለዚህ እኛ ባንግላዴሽ ሳይቀር በአላት ኢኮኖሚ እንደሚታወቀው ባንግላዴሽ በጣም ዝቅ ያለች ሀገር ናት። ነገር ግን ለዜጎቿ ወደ 8 ሚሊዮን የሳውዲ ሪያል በማስገባት በየቦታው ሩዝ 5 5 ኪሎ ሩዝ እያደሉ ያሉበት ሁኔታ አለ። ይህ በእንዲህ እንዳለ እኛ ኢትዮጵያውያን በተሻለ ሁኔታ በተለይም ደግሞ በሳውዲ አረቢያ በ community ዎች ድረስ ለሀገራችን ድጋፍ እየተደረገ ነው የሚገኘው። ስለዚህ እኛ በሳውዲ አረቢያ የተወከሉ አምባሳደሮች ያለውን ነባራዊ ሁኔታ ለመንግስት በማሳወቅ በልዩ ሁኔታ ልንገባ ይገባል። ልዩ እንክብካቤ ሊደረግልን ይገባል እንጂ እንደገና ይህን ያክል ገንዘብ አምጡ ተብለን መጠየቅ የለብንም። ያለው ነባራዊ ሁኔታ የተወሰነ ገንዘብ ቢኖር እንኳ ለዘመዶቻችን መደጎም ከቻል እኛ እድለኞች ነን በሚል ብዙዎቹ ቅሬታቸውን እያሰሙ ነው የሚገኘው። በመሆኑም ይህንን ጥያቄ የሚመለከተው አካል አስቦ ያለውን ነባራዊ ሁኔታ አይቶ አሳሳቢ ነው ያለውና የኢትዮጵያ መንግስትም እንዲሁም ደግሞ በሳውዲ አረቢያ የምትገኙ አምባሳደሮችም ይህን የዜጋውን ሁኔታ እናንተ ለዜጋ ነው የተወከላችሁና ዜጋው በከፍተኛ ሁኔታ አዝኗል፣ አልተደሰተም። ዛሬ ሰበር ዜና ወደ ሀገራችሁ መግባት ተፈቀደ ተብሎ መደሰት በሚገባቸው ወቅት ነገር ግን በአሁኑ ሰዓት ብዙ ኢትዮጵያውያን በጣም የተከፉበት ሁኔታ ነው ያለው። በመሆኑም ይህንን ጥያቄ በቅርቡ ከሚመለከተው አካል ጋር በመነጋገር ችግሮቹ የሚፈቱበትን መንገድ ብታመቻቹ ሀሳቤ ነው፣ ምክሬ ነው። ዜጋ አዝኗል፣ በጣም የሚቻል አይደለም። ስለዚህ ለሆቴል የሚከፍሉትን ከዚህ የምንበላው አጣን ስንል እንደገና ያን ያክል በተጋነነ ሁኔታ በገንዘብ ሀገራችን ይሄ ነው። መንግስትም ደግሞ የአየር ትኬት ተጨማሪ ይህን ያክል ማድረጉ በሚል ቅሬታ ተሰምቷል። በተለያዩ ጩኸቶች እየተሰማ ነው። በሌላ በኩል ደግሞ በከፍተኛ ሁኔታ ስራ ያጡ ዜጎች አሉ። የቀለብ ችግር ያለባቸው፣ በህመም ላይ ሆነው ሀገር ለመሄድ በጣም በከፍተኛ ሁኔታ ጉጉት ያላቸው፣ ሀገሬ መቼ ልግባ የሚሉ አሉ። ለመታከምም ያለው እንቅስቃሴ በጣም የከበዳቸው ዜጎች ብዙዎች ናቸው። እንዲሁም በእስር ቤት ከ11 ሺህ የሚበልጡ በዚህ በጂዛንና በጅዳ አካባቢ ብቻ ይኖራል ተብሎ ይገመታል። አለ ነው የሚሉ። እንግዲህ data ው ያን ያክል የተጠናከረና ማስረጃ ባይኖረኝም ግን ከ10 ሺህ እስከ 11 ሺህ የሚበልጥ ዜጎች በእስር ቤት ነው ያሉት። እስር ቤቱም የሞላበት ሁኔታና በጣም ተጨናንቀው ነው ያሉት በተለያዩ ቦታ። እነሱም የሚሄዱበትን ነገር ሊመቻች ይገባል የሚል ጥያቄ ብዙሃኑ ህብረተሰብ እያነሳ ነውና እኛም እንደ ታጠቅ ምልከታም የህዝብን አስተያየት ከህዝብ የተቀበልኩትን ወደ ህዝብ ነውና ይህንን የተመለከቱ ማንኛውም አካል አስተያየት ቢደረግላቸው። በጣም የተጋነነና ሊሆን የማይገባ ያልተጠበቀ በዚህ የአየር ተከፈተ በሚለው ፍጹም የተደሰተ ኢትዮጵያዊ ባለመኖሩ በተለይም በሳውዲ አረቢያ የምትገኙ የዚህ ተወካይ የሆናችሁ፣ የህዝብ ተወካይ የሆናችሁ ለህዝባችሁ ጠበቃ መቆም ይኖርባችኋል መልእክቴ ነው። አከብራችኋለሁ፣ ወዳችኋለሁ። ታጠቅ ዩቲዩብ ቱን subscribe በማድረግ አዳዲስ መረጃዎችን መከታተል የምትችሉ መሆኑን በዚሁ አጋጣሚ ገልጻለሁ። ሰላም ሁኑ።